ኢትዮጵያ አርፋ ግብርናዋን አታለማም። ዳቦ ጠግበን ስናገሳ የምናድር ሰዎች ለመሆን ገና አልታደልንም።
ልጆቹ ይህን ያህል ብር ካላመጣችሁ ብለው አንቀው ያዙን። ደግሞ አጠያየቁ ስነ ስርዓት ባለው ሳይሆን በጣም aggressive በሆነ ሁኔታ ሲጠይቁን በቃ ህይወታችንን በቃ ረረ ብለን ከፍለን።
ዶላሩ ቢመጣ በውጭ ምንዛሬ እጥረት የምንሰቃይ የምንቸገር ሰዎች ነን። ሌላው ዓለም ደግሞ ቱሪስት በዝቶበት አይ እንደ ኑሮ ማስወደደብኝ ነፃነቴንም ገፈፈኝ ማለት ነው።
የቱሪስት አይነት ይለያያል። እኛ ጋር የሚመጡ ቱሪስቶች አሁን adventurer የሆኑ አይነት ትንሽ ፈተናዎችን ማየት የሚፈልጉ ሰዎች ይደፍራሉ።
አሁን በየትኛው አንጀቴ ነው አሁን የኢትዮጵያ ፊደል የቆጠሩ ሰዎችን ምሁር ኮፐርኒከስ ሺህ ሰዎች ባሉበት?
ሁሉም ምሁር ድሮ by the way ምሁር የምትለውም ሰው ጥቂት ነው። አሁን ምሁር ብዙ ነው፣ ደፋሩ ትንሽ ነው። ለመድፈር ብዙ የሚያስሩ ነገሮች ነበሩ።
አንዳንድ ምሁራን ምሁር ነን ብለው ራሳቸው የሚለው እኔ appreciate አደርጋለሁ፣ በቃ አደንቃለሁ። አደባባይ ወጥተው ሀሳባቸው መናገራቸው።
ይህንን በፖሊሲ በእንትን በ incentive መደገፍ ያስፈልጋል። እየተንገላታሁ ነው ምናምን የሚለውን ስሜት በተቻለ መጠን መቀየር መቻል አለ።
ሰላምና ደህንነት ጉዳዮች በአብዛኛው ይነሳሉና
ትክክለኛ ምሁር ሀሳቡን challenge አድርጎ ከተሸነፈም ለመቀየር ready መሆን አለ።
የኢትዮጵያ የቱሪዝም ፈተናዎች እና እድሎች ምንድን ናቸው? Challenge and opportunities የሚሉት ነገር ማለት ነው። ከእድሎቹን ጀምር እስኪ።
እድሎቹ ትልቅ የቱሪዝም ሀብት አለን። ያው ታሪካዊ ቅርሶች አሉን፣ ተፈጥሮ ሀብት አለን፣ ባህላዊ የሰዎች አኗኗር ባህል አለን። የድሮ ከተሞችንም የሰው አለባበስ፣ ምግብ ሁሉ አለን። ለዚህ ደግሞ relatively hospitable የሆነ እንትን አለ። እዚህ ላይ hospitality የሚለው ትንሽ እኔ I take በፈረንጆች የሚሉ
Define አድርጎት።
Hospitality ስል ማንኛውም ገጠር ውስጥ ወይም አነስተኛ ከተሞች ውስጥ የምታየው normal ነዋሪ በጣም friendly ነው። በጣም እንግዳ መቀበል፣ ማስተናገድ፣ ለሰው ደግነት የማሳየት ነገር አለው። ግን ሌላ አደገኛ ነገር አለ። በጣም ብዙ ስራ የሌላቸው ወጣቶች ስላሉን ለቱሪዝም threat የሚሆኑበት ሁኔታ አይቻለሁ። Threat ማለት ምንድን ነው? አደጋ ናቸው ማለት ስራ ስላጡ አንድ ቱሪስት ሳየው ብር ማግኘት ብለው ይሻማሉ፣ ይጣላሉ፣ ሰዎችን ያስጨንቃሉ ምናምን። እነዚህ ነገሮች ደግሞ ፈተናዎች ናቸው። እዚህ ላይ ስራ ይጠይቃል። እዚህ ላይ ወጣቶቹ ስራ ማግኘት አለባቸው፣ ግን organized በሆነ መልክ እንትን የሚባል እኔ አንድ ያየሁት አንድ experience አለ። ወንጪ ሐይቅ ላይ ከብዙ አንድ 20 ዓመት ይሆናል፣ 15 ዓመት ገደማ ይሆናል። የሆነ እንግሊዛዊ እዚህ ከተማ የሚኖር ባለስልጣን ሄዶ ሐይቁን ለመጎብኘት በጣም ተፈጥሮ ተደንቆ ሲመለስ ተመልሶ አዲስ አበባ ሲያወራ ነው እኔ ሰምቼ የደነገጥኩት። በጣም ግሩም ቦታ፣ በጣም ሳቢ ነው፣ ግን እዛ ያለው ወጣቶች በጣም አስፈሪ ናቸዋል። እና ለሰዎቹ የሚነግራቸው ተጠንቀቁ እንዳትሄዱ ነው ለሌሎቹ አዎ እንደዛ እያለ ነበር የሚናገረው።
እንደማለት ነው።
እና እንዴ እኔ በጣም concern ምል ተሰማኝና እንዴ ምንድን ነው ምን ሆነህ ነው ምናምን አልኩት። ሄደን እዛ ቆመን መኪናዎቻችን አቁመን ስንመለስ ልጆቹ ይህን ያህል ብር ካላመጣችሁ ብለው አንቀው ያዙን። ደግሞ አጠያየቁ ስነ ስርዓት ባለው ሳይሆን በጣም aggressive በሆነ ሁኔታ ሲጠይቁን በቃ ህይወታችንን በቃ ረረ ብለን ከፍለን፣ እንግዲህ ይሄ አንድ 15 20 ዓመት ይሆናል፣ ከፍለን የሰጠየቁን ሄድን አለ። እኔ በጣም በዛ ለካ ነገሩ ብዙ ቦታ ደርሶ GIZ የጀርመን ተራድኦ ድርጅት ፕሮጀክት ቀረጸና እዛ መንቀሳቀስ ጀመረ። ከዛ ከተወሰኑ ከአንድ 2 ዓመት በኋላ እንደገና ሄድኩ ከሌሎች ሰዎች ጋር። ሲሄድ በፍጹም የተቀየረ ሁኔታ ገጠመኝ። ምንድን ነው ያየሁት? ቢሮ አላቸው ልጆች፣ ወጣቶቹ organized ሆኑ፣ ጎጆ አላቸው። Map አሳዩን። ይሄ ይሄ ይታያል፣ ይሄ ይጎበኛል አሉን። ከዛ በኋላ እንደፈለጋችሁ ፈረስ በቅሎ የምትፈልጉ ከሆነ ይሄው ክራዩ ይሄ ነው።
በጀልባ የምትሄዱ ከሆነ ይሄ ነው። ምንም ነገር ሳንሆን በሰላም ደርሰን መጣን ያን ጊዜ። እና ምንድነው የሚያሳየኝ የዛ ላይ የተረዳሁት፣ organized በሆነና በደንብ community ባሳተፈ ሁሉም ስራ አገኙ እኮ። ሁሉም የፈረስ እና በቅሎ የሚይዘውም ስራ ያገኛል። ታንኳ የሚያሻግረውም ስራ ይኖረዋል። አስጎብኚውም ስራ ይኖረዋል። ምግብ የሚሸጠውም ስራ ይኖረዋል። እና ሰላማዊ በሆነና organized በሆነ መልክ address ስታደርገው ሁሉም ይጠቀማል። በማህበር ተደራጅተዋል። ሁሉም responsible ናቸው። አንድ ሰው ከዛ ውጭ የሆነ ከዲሲፕሊን ውጭ ቢሰራ ማህበሩ እንትን ይላል። እና ያ ፕሮጀክት even ጎጆ ሰርቶ ሁሉ ረድቷቸው እንደዛ ደረሱ። እና በጣም ደስ ያለኝ ተሞክሮ ነው። ሌላ የምታየው ለምሳሌ አንዴ እኔ አክሱም አንድ ኢትዮጵያ ቅርስ የባህል ቅርስ ፕሮጀክት የሚባል እዛ team leader ሆኜ 2 ዓመት ሰርቻለሁ። ከ97 እስከ 99 ድረስ አክሱም ማለት ነው። እና አንዱ ስራችን የቱሪዝም ስራ እንዴት ቱሪዝምን እንዴት ማሻሻል ይቻላል፣ የዓለም ባንክ ኢትዮጵያ የተበደረችው የዓለም ባንክ ፕሮጀክት ነው እና ምን ማሻሻል ይቻላል ብለን እንትኖችን እናነጋግር። ምናልባት እንደው detail ውስጥ ገባሁብህ፣ ይቅርታ።
ችግር የለም፣ ደስ እያለ ደስ
እንደው እንደ ልምድ ጥሩ እንትን ይላል። እና survey እንትን አድርገን questionnaire አዘጋጅተን ጥያቄዎችን መጠይቅ አዘጋጅተን ለጎብኚዎች እንሰጥ ነበር። እንደ አጋጣሚ አንድ ቀን አንድ የሚገርም በቱሪዝም ፕሮፌሰር የሆነ ሰው አጋጣሚ ያገኘንና ፈረንጅ እንግሊዛዊ፣ ልምከራችሁ እስኪ ምንድን ነው የታዘብከው ንገረን አልኩት። እና personally ሆቴሉ ጋር ሄጄ ቁጭ ብዬ ማውራት ጀመርኩና እናንተ ቀላል ይመስላችኋል፣ አንዳንድ ነገር ልንገራችኋል። ለምሳሌ አለ፣ ኤርፖርት ስገባ ተለጥፏል አለ ወረቀት። ምን ይላል? 20 ብር ለታክሲ 20 ብር ይላል። ይሄ እንግዲህ በዛ ጊዜ ነው 20 ብር 30 ብር። እና ገባንና እኔና ባለቤቴ ነበር። ሄድንና ሆቴል ስንደርስ 20 ብር አወጣና no አለን። እንዴት ስንለው 20 ብር በሰው ነው አለን። እና በዚህ moment ምን ታስበ፣ አይ ሰውዬ እያጭበረበረን ነው፣ ህጉ ነው፣ በቃ 20 ብር ለእኛ ብዙ አይደለም ብቻ ከፈል ነው። እና የሆነ ዳውት ልባችሁ ውስጥ። ሆቴል ገባን አለ። እኔ ሆቴሉን ስም አልጠቅስም። ሆቴል ገባንና አልጋ ስንጠይቅ ሙቅ ውሃ አላችኋል? አዎ ሙቅ ውሃ አለን። ገባንና ለመታጠብ ስንከፍተው ቀዝቃዛ ውሃ ነው። ከዛ ደነገጥኩና reception ደውዬ ምንድን ነው ውሃ ሙቅ ውሃ አለን አላላችሁም ወይ ሲለው አይ በ11 ሰዓት ብቻ ነው የሚመጣው ሙቅ ውሃ አሉት። እንግዲህ ተመልከት አንድ ባንድ። እና በኋላ society የሆነ ሰው መጥቶ እንዲህ ላርግልህ ቢባል አይ እነዚህ ሰዎች ወይ ያጭበረብሩኛል ወይ ውሸታቸውን ነው ወይ ምናምን ስለሚል ዳውት ይፈጥራል። እና ነገሮችን transparent በሆነ ትክክለኛውን መናገር፣ 20 ብርና 40 ብር አይደለም ችግሩ፣ fact ኡን ማስረዳት፣ ነገሮችን well inform ማድረግ እንትን ማድረግ። እና አንዳንዴ ደግሞ የምታየው እንግዲህ ብዙ ቦታ እንግዲህ የተሻሻለ ይመስላል። ይሄ ለማኞች እንደዚህ ወጣቶች የሚያስቸግሩት ይሄ ከፍተኛ እንትን tension ይፈጥራል። Enjoy ማድረግ እስኪያቅታቸው ድረስ። ላሊበላ በፊት እንደዛ ነበር፣ አሁን ተሻሽሏል። አንዳንድ ነገር አለ። Anyway ብዙ ቦታዎች እንዲህ አይነት ነገሮች አሉና የገንዘቡ ጉዳይ አይደለም። How ራስን እንዴት organize አድርገህ ራስን በደንብ አደራጅተህ አቀናጅተህ ተናበህ። በነገራችን ላይ አንድ ቱሪስት መንገድ ላይ አንድ ነገር ቢሆን ማንኛውም የሚመለከተው ማንኛውም ዜጋ እንደ ራሱ asset መጎዳት ማየት አለበት። አንድ ነገር ቢሆን ወይ ቢጠቃ ወይ አንድ ነገር ቢደርስበት የአካባቢውን ኢኮኖሚ ይሄ ሰውዬ አሁን ደግሞ የ social media ዘመን ነው። አንድ ነገር ቢለቅ ስማችንን ያጠፋዋል። እና ሁላችንም በጋራ ኃላፊነት ይዘን መስራት ይገባናል። ጽዳት ጀምሮ።
ይሄ ግን ይሄ ክትትል ስራ የማን ስራ ነው?
እኔ የሁለት አካላት ስራ ይመስለኛል። አንደኛው ይሄንን በቱሪዝም ሴክተር ላይ በመንግስት ኃላፊነት ላይ የተቀመጡ ሰዎች አንድ ኃላፊነት አላቸው። መመሪያ መምጣት፣ ህብረተሰቡም ኃላፊነት አለው። ብዙ ጊዜ እኛ ሀገር
ህብረተሰቡ ምን ያርግ?
ህብረተሰቡ ስል ምን መሰለህ፣ ህብረተሰቡ እንትኑ የአንድ የሌላ ሀገር ዜጋ ሲመጣ ህብረተሰቡ የሚያውቀው የራሱን አኗኗር ነው። ለቱሪስት አመቺ በማድረግ መንገድ ስልጠናዎችን፣ የሀሳብ ለውጦችን ያስፈልጋል። ህብረተሰቡ እንግዲህ ሶስተኛ እናድርገው ህብረተሰቡን stakeholders በመሀል ያሉ አስጎብኚዎች፣ የሆቴል ባለቤቶች እና guide ኦች፣ እነዚህ ደግሞ አንድ እንግዲህ ከህብረተሰቡ ጋር ቅድም አጠቃለልኳቸው፣ እነዚህ directly ይመለከታቸዋል። ህብረተሰቡ ደግሞ እንደ ማንኛውም ነዋሪ እንትን ማለት አለበት። እርግጥ አንዳንዴ የምናየው ነገር ተጠቃሚው አካል conflict አለ። ተጠቃሚው አካል እነዛ ሆነው እኛ ምን interest አለን፣ why should we bother፣ ምን ያገባን የሚል ነገር አለ። ግን አየህ ከፖሊሲ አቀራረጽ ጀምሮ ካካሄድ ጀምሮ እነሱንም ተጠቃሚ የማድረግ መንገዶችን መክፈት more እንግዲህ አንተ ባትሆን ያጎትህ ልጅ ስራ ይሰራል እዛ ላይ። ህብረተሰቡ ያቺ የምትገባዋ ገንዘብ ለአካባቢውም ጥቅም መዋል መቻል አለባት። የሚገባው ገንዘብ certain aspect ህብረተሰቡ የዛን ትሩፋት በመጠኑ ቢሆን ተቋዳሽ መሆን አለበት። እንደሱ ካላደረግ ብቻዬን ተጠቅሜ አንዳንዴ እንደ nuisance የሚያዩት እኔ እሱን አልቀበልም። ህብረተሰቡን በዚህ በ community tourism በተለይ ህብረተሰቡን በተወሰነም ቢሆን ተጠቃሚ ማድረግ ይኖርብናል። አለበለዚያ ይህን ቅርስ እኮ ተፈጥሮም ይሁን ቅርሱን እኮ ጠብቆ የሚያቆየው ህብረተሰቡ ነው። እሱንም ማገዝ ትንሽም ቢሆን ተጠቃሚ ማድረግ ያስፈልጋል። የጋራ እንዲሆን ሁሉም የጋራ interest እንዲኖረው ለማድረግ ነው እና ስራ ይጠይቃል። እኔ ብዙ ስልጠናዎች
እሺ፣ እድሎችን አነስተውን ወደ ፈተናዎቹ ነው።
እድሎች እንግዲህ አደባለቅኩት መሰለኝ። ፈተናዎች ናቸው በከፊል የጠቀስኩት። እድሎች ቅድም ያልኳቸው ናቸው። ተፈጥሮውን ምኑም ኪነ ህንፃውም ህዝቡም ይሄ በጣም ትልቅ እድል ነው። ፈተናዎቹ ናቸው እንግዲህ ትንሽ ስራ የሚፈልጉት። ቅርሶችንም ደግሞ በደንብ መንከባከብ ያስፈልጋል። ቅርስ ስል የተፈጥሮ ቅርስም ባህላዊ ቅርስም ሁለቱንም በጋራ የመንከባከብና እንትን ማለት መንከባከቡ by the way ለቱሪዝም ለጎብኚ ብቻ ሳይሆን ለራሳችንም ብለን ማድረግ ይኖርብናልና እሱ ይመስለኛል። ፈተናዎቹ አንዱ እንግዲህ እኔ I wish ምናልባት እንግዲህ እንትን ተባልኩ እንዳልባል እንጂ እነዚህ ፖሊሲ የሚያወጡ ሰዎች፣ መመሪያ የሚያወጡ ሰዎች እንደው ራሳቸው ቱሪስት ሆነው experience ቢያደርጉት ደስ ይለኛል። እኔ አንዳንዴ የሚያወጡትን ነገር ሳይ ትንሽ አንዳንዴም እደነግጣለሁ፣ አንዳንዴ ማዝናለሁ እና እንደ ቱሪስቱ ነው ማየት ነገሮች
መጀመሪያ ኑረውት ከዛ በኋላ ቢጽፉት
ይሻላል። አዎ፣ ምክንያቱም እኔ አሁን ቅድም የማወራው ስለኖርኩት ስላየሁት ነው፣ እንደ ተመልካች ስላየሁት ነው እንጂ ከላይ ሆኜ የሆነ በቃ አንድ ነጭ ወይ የውጭ ሀገር ዜጋ ይመጣል፣ ገንዘብ አጭቆ ይመጣል። እሱን ገንዘብ እንዴት አድርገን እናስቀረው ነው። ግን ልዩነቱ ያንን የሚያወጣውን ሊዝናና ነው የሚመጣው፣ ሊማር ነው የሚመጣው፣ ሊደነቅ ነው የሚመጣው። ተገቢ በሆነና really ደስ እያለው ይሄን ነገር ሳደርግ ትልቅ ነገር እያደረግኩ ነው፣ እኔም እየተደሰትኩ ነው፣ ገንዘቤንም ጥሩ ቦታ ላይ እያዋልክ ነው መባል አለበት። እየተጭበረበርኩ ነው፣ እየተንገላታሁ ነው ምናምን የሚለውን ስሜት በተቻለ መጠን መቀየር መቻል አለብን። ምቾቴ ተጠብቋል፣ የምፈልገው service ከሌለም እኮ መናገር ነው። By the way የምንሳሳተው አንድ ነገር promote ም ስታደርግ የሌለህን ነገር አትናገር። ይሄ ትልቅ ተግዳሮት ነው። ቅድም የፕሮፌሰሩ example ለሱ የማታደርገውን ነገር የማትችለውን ነገር ይሄ ነው ያለን፣ በቃ mind ኡን እኮ set ካረገ ይቀበለዋል። እንደዛ አይነት ነገር የማድረግ ነገር እና በተለይ እነዚህ ፖሊሲ ያወጣት ይሄንን operate የሚያደርጉ ሰዎች ራሳቸው በሰውየው በጎብኚው አይን ማየት
በጎብኚው ጫማ ውስጥ ሆነው ቢጽፉ ቢሰሩ።
አውሮፓ ብቻ ሳይሆን ከኛ ጋር ተቀራራቢ አይነት ባህል፣ ኢኮኖሚ ያላቸው እንደነ ሞሮኮ ወይ ደግሞ እንደነ ስሪላንካ እንደዚህ አይነት ቦታዎች ሄደው ማየት በቀጥታ እንዴት ነው እዛ treat የሚያደርጉት፣ እንዴት ነው ሰውን የሚያስተናግዱት ነው። እነዛ እኮ ኦስትሪያ ለምሳሌ እንትን ላይ ደርሰዋል። አሁን ቱሪስት እንዳይመጣብን የሚሉ ሀገሮች እንዳሉ ታውቃለህ።
ምን ነው?
ማለት overcrowding በዛ፣ በጣም ቱሪስት ስለሚሄድ life quality ያቸው ቀነሰ። ስለዚህ መወሰን ጀመሩ፣ በዚህ ወር ከዚህ የበለጠ ቱሪስት እንዳይመጣ። ምክንያቱም እንትናቸውንም ይፈልጉታል፣ ሰላሙንም፣
የራሳቸውን privacy ነጻነቱ።
አዎ፣ አንዳንድ ከተሞች ከቱሪስት መብዛት ምክንያት ብቻ የኑሮ ውድነት አንዳንድ ከተማ ያጋጥመዋል። የክራይ ዋጋ ይጨምራል፣ የምግብ ዋጋ ይጨምራል። ይሄም እኮ አለ።
እና ዝም ብሎ ቱሪስት ስለጎረፈ ብቻ አይደለም፣ manage ማድረግና long term ማየት። እኛ ሩቅ ነን፣ እዛ አልደረስንም፣ ግን ይመጣል።
እንደው ጋሽ ፋሲል አይገርሞትም? እኔ ግን ይገርመኛል የእርሶን እንጃ እንጂ እንደው የነገሩ ሰማይና መሬት የመሆኑ ነገር። እኛ think በስቶልን ዶላሩ ቢመጣ በውጭ ምንዛሬ እጥረት የምንሰቃይ የምንቸገር ሰዎች ነን። ሌላው ዓለም ደግሞ ቱሪስት በዝቶበት አይ እንደ ኑሮዬን ማስወደደብኝ ነፃነቴንም ገፈፈኝ ማለቱ እንደው ይህን ልዩነት ግን ብንፈጠረው ጋሽ ፋሲል ምን ይመስሉታል?
ያ ቅድም ያልኩት ነው። ለምሳሌ ፓሪስ በአመት እስከ 80 ሚሊዮን ህዝብ ይመጣል። ፓሪስ ብቻ ጎብኚ።
ጎብኚ።
እና የፓሪስ ህዝብ ትንሽ ለቱሪስትም ትንሽ እንትን ነው። አንዳንዱ ተራ ሰው ይማረራል። እኔ አንድ ቀን የገጠመኝን ልንገር። ይሄ bateau mouche የሚሉት አለ። በማታ ማታ በጀልባ ከተማውን መብራት እየበራበት ህንፃዎቹ ላይ ይበራል።
እዛው ፓሪስ።
ፓሪስ ውስጥ እና ታሪካዊ ህንፃዎቹ ላይ ይበራል። ብዙ landmark ኦች አሉ፣ ካቴድራሎች እንደ በቀደም አሁን እንደተመረቀው እንደ ኖትርዳም አይነት ሌሎችም እያየ በወንዝ በጣም ደስ ይላል። እዛው አንዳንድ ነገር እየጠጣ ግን ዋናው ስራው ጀልባዎቹ በወንዙ ስር መሄድ ነው። አንዱ ድልድይ ላይ ስናልፍ ቆሻሻ የቤት እጣቢ ደፉብን ሰዎቹ እና እኔ በጣም curious፣ እንደ አጋጣሚ ከእኔ ሶስት ረድፍ ቁጭ ያሉ ሰዎች ላይ ልብሳቸው በሙሉ ቆሸሸ። በዚህ በአንድ ነዋሪ ነው የተደፋው። በኋላ ነገሩ በጣም ስላሳሰበኝ ምንድን ነው ስል አንዳንድ በተለይ ጀማሪ ወጣቶች፣ ገቢያቸው ዝቅ ያለ ሰዎች ምናምን አንድም ከቱሪስት ተጠቃሚ አይደለንም ባዮች ናቸው። ሁለተኛ በቱሪስት ምክንያት ኑሯቸው ተወድ ፓሪስን ውድ ያደርገዋል። ያ ሁሉ ጎብኚ ሲመጣ ለጉብኝት የሚመጣ ሰው መክፈል ብዙ ላያቅተው ይችላል። እዛ ለሚኖረው ሰው ቤት ያጣል፣ የቤት ዋጋ ይወደድበታል፣ የምግብ ዋጋ ይጨምርበታል። የኢኮኖሚ የ demand and supply ጉዳይ ስለሆነ እና አንዳንዶቹ መፍትሄው ምንድን ነው? Diversify ማድረግ ማለት ሌሎች ከተሞች ጋም እየሄዱ ቱሪስቱ እንደው በተን እንዲል፣ በዛ በፓሪስ ገብቶ ሌላ ቦታ በተን እንዲል፣
መሰረተ ልማቱን ማስፋት።
መሰረተ ልማቱን ማስፋት፣ ለነዋሪውም privilege ኦች መስጠት። ለምሳሌ አንተ ቱሪስት ሆነህ የምትከፍለው የትራንስፖርት ዋጋና የዛ ነዋሪ የሆንክ ተማሪ ከሆንክ ለአንተ ለትራንስፖርት የምትከፍለው ዋጋ የተለየ ነው። እንደዚህ እንደዚህ አይነት protective የሆኑ መከላከያ ለነዋሪው እንደሱ ታደርጋለህ።
Privilege ኦች
ነዋሪዎች የሚኖሩበትም አካባቢ ብዙ ቱሪስት እየገባ እንዳይሻማ ማድረግ ነው እና እሱ አለ። ሞሮኮ ደግሞ ፌዝ ላይ ያየሁትን ልንገር። ይሄ ድሮ ቤት፣ በጣም የድሮ ቤት የሚባሉትን የውጭ ሀገር ጎብኚዎች መጥተው ይገዛሉ። የታሪካዊ ቤት Antique የሆኑ ይገዙና ያን ሸጠው ምን እንደሚሰሩ ታውቃለህ?
Antique የሆኑ።
በዛ ቤት ሽያጭ ground plus two modern ከተማ ውስጥ መግዛት ይችላሉ። It's so expensive። ዘመናዊ ከተማ ላይ የዛ አይነት value ያመጣላቸዋል። እና ታሪካዊ ህንፃን መጠበቅ በቃ ስራዬ ብለው የሚያደርጉት ነገር ነው። Interest አላቸው። ይህን ባፈርሰው ትልቅ ሀብት ነው ማፈርሰው ብለው እንትን ያደርጋሉና እስከዛ ደርሰዋል። ስፓኒሾች፣ ጀርመኖች፣ እንግሊዞች መጥተው ይገዛሉ። አቅሙ አላቸው፣ እንትን ያደርጋሉ።
ጋሽ ፋሲል፣ አንድ ለየት ያለ ጥያቄ ይሁን አይሁን እንጃ፣ ግን እርሶም ሆኑ አድማጭ ተመልካቾቻችን ብይኑን ሊሰጡ ይችላሉ። ኢትዮጵያን በመሰለች በምግብ ሰብል ምርት ራሷን ለመቻል የምትውተረተር ሀገር የመዝናኛ፣ የቱሪዝም ወዘተ ኢንዱስትሪ ላስፋፋ፣ በዚህ ላይ ተመስርቼ ልኑርበት ስትል አንድ ሰው ተነስቶ ይህን ሀሳቧን ሊሟገት ሲሻ እንዲህ ቢል የእርስዎ መከላከያ ሀሳብ ምን ሊሆን ይችላል ነው። ኢትዮጵያ አርፋ ግብርናውን አታለማም፣ ዳቦ ጠግበን ስናገሳ የምናድር ሰዎች ለመሆን ገና አልታደልንም፣ የምኞት ፈረስ የት ያደርሳል ቢል የእርስዎ ምላሽ የመከላከያ defense, how you defend this guy?
አዎ፣ የ well resource allocate ማድረግ ላይ ያው ጥንቃቄ ይፈልጋል። ምን ያህል ሀብትህን ነው እዛ እዚህ የምታደርገው ነው። ግን እኔ ደግሞ ይሄንን ሀሳብ የሚገዳደር ሌላ አይነት የቱሪዝም ሴክተር፣ የቱሪዝም አካሄድ እንደው ብጠቅስ ምንድን ነው፣ እርግጥ የቱሪዝም infrastructure፣ የሆቴሎች መስራት፣ infrastructure ማሻሻል፣ infrastructure ስል መንገድ ከሆነ ለገበሬም ለሆቴል ተጠቃሚም ለቱሪዝም አብሮ ይሰራል። ነገር ግን ሌላ አማራጭ የቱሪዝም facility ዎችን የማሰብ እግረ መንገዱን ያንን እንደ major sector እዚህ ላይ ብንሰራ የሚል እንትን አለኝ። እዚህ ምን ማለቴ ነው? በአብዛኛው by the way እንደ ኢትዮጵያ አይነት ሀገር አሁን ከዚህ ከእንትን ወደ ቱሪዝም ገና ጀማሪ፣ ሁል ጊዜ የጀማሪ እየሆንን ነው የተቸገርነው። እንደገና ለምሳሌ
እንደ አዲስ ነው የምንጀምረው። በተለይ መንግስት ሲለወጥማ ከ scratch ይጀምራል።
Continuity በጣም ትልቅ ችግራችን ነው መቼም ቀጣይነት እንትን እና አሁን እዛ ላይ አንዳንድ ተሞክሮዎችም አሉ። ቱሪስቶች ለምሳሌ ገጠር ሄደው በእግር trekking የእግር መንገድ መጓዝ ይፈልጋሉ። ተራሮችን መውጣት፣ መልክዓ ምድሩን ማየት ይፈልጋሉ እና እዛ ላይ በጣም አነስተኛ የሆኑ even ገበሬዎችን ስልጠና በመስጠት ክፍሎቻቸውን ቤታቸውን አጽድተው እዛ እንዲያድሩ ማድረግ ለዛ በግብርና ለሚተዳደረው አርሶ አደር ተጨማሪ ገቢ ይሆናል። እርግጥ አሁን ባለበት ሳይሆን ጽዳት መማር አለበት፣ ክፍሉን ማስተካከል ይኖርበታል፣ መጸዳጃ ማዘጋጀት ይኖር በትንሽ infrastructure በትንሽ ወጪ ማለት ነው። ከዛ በኋላ ቱሪስቶቹ የሚገርም ነገር እጅግ በጣም ይህን ነገር ይፈልጋሉ። Of course የቱሪስት አይነት ይለያያል። እኛ ጋር የሚመጡ ቱሪስቶች አሁን adventurer የሆኑ አይነት ትንሽ ፈተናዎችን ማየት የሚፈልጉ ሰዎች ይደፍራሉ። እነሱ መንገዱን እንደውም የሚከፍቱት እነሱ ናቸው። የ South East Asia ሀገሮች በዚህ ተጠቅመዋል። ከነ ኢንዶኔዥያ ጀምረህ ስሪላንካ ምናምን ስትወስድ እነዚህ ሰዎች ወጣቶች ናቸው፣ ድፍረት አላቸው physically እና የትም ቦታ ሄዶ የማደር እና እንትን ማለት እዛ ላይ ግን ጥንቃቄ የሚያስፈልገው ቅድም እንዳልኩት ስልጠና ያስፈልጋል፣ security መጠበቅ፣ የሰዎቹን ደህንነት መጠበቅ፣ የእኛ ነው የጋራ ነው ብሎ መጠበቅ፣ hospitable መሆን እና ያ እነዚህ ደግሞ ሰዎች በጣም ለዚህ ለ social media ቅርብ ናቸው። በአንዴ በጣም experience ኣቸውን ዓለም ላይ ነው የሚለቁት እና ብዙ ነገር ሊስብልን ይችላል እና ያንን ሴክተር በቂ እንትን አላ። ስለዚህ ቱሪዝም ላይ ስናተኩር high end ደግሞ እና አሁን ለምሳሌ እነ ቦትስዋና ምናምን አይነት ሀገራት ትንሽ ወደ high end ትንሽም ሀገር ስለሆነ ሀብታም በአፍሪካ ደረጃ ሀብታም ሀገር ነው በገቢ እና የሚታየውም የሚያሳዩትም ነገር በአብዛኛው ተፈጥሮና አራዊትን ነው። እንደኛ ወደ culture ወደ ገጠር ምናምን ብዙ አይሄዱም። ተፈጥሮ ሀብት ሀይቆችን፣ ወንዞችን፣ ተራሮችን ነው የሚያሳዩት። Limited product ነው የሚባለው tourist product ነው ያለው። የኛ ብዙ ነው እና ብዙ ሰው ለማምጣት ደግሞ መጀመሪያ እነዚህን አይነት ቱሪስቶች ለእነዚህ ቱሪስቶች ደግሞ የሚፈልጉት ውድ ቱሪስት ውድ facility ዎችን አቅማቸው አይፈቅድም። ይህንንም ሴክተር በጣም መስራት ይጠይቃል። እዚህ ላይ ብንሰራ ቱሪዝም የውጭ ምንዛሬ በማምጣቱ ነገር ላይ ብዙ ሊረዳን ይችላል። ከትራንስፖርት ከአውሮፕላን ጉዞ ጀምሮ እዛ አካባቢ ያለው የትራንስፖርት ሴክተር፣ ወጣት አስጎብኚዎችን፣ ገበሬዎችን፣ ስለዚህ ወደ አርሶ አደሩና ወደ community tourism ይሄዳል እና በዛ ላይ ብቻ አተኩሮ መተቸቱ I think በቂ አይደለም። እዚህ ላይ ግን የአካሄድ ማሻሻልና እንትን ይጠይቃል ይመስለኛል። አዎ።
እንደው ሌላ ደግሞ ወጣ ያለ እያጠቃልል ነው ጋሽ ፋሲል፣ እርስዎ እንደ አንድ ምሁር ምሁርነትን እንዴት ነው define የሚያደርጉት? በተለይ አሁን ኢትዮጵያ ከደረሰችበት አጠቃላይ የ political economy ሁኔታ አንጻር ያው ስለ ኑሮ ውድነት፣ ስለ inflation፣ ስለ ስራ አጥነት፣ የሰላምና ደህንነት ጉዳዮች በአብዛኛው ይነሳሉና ለእንዲህ ያለ መልካቸው በርከት ላለ ችግሮች የመፍትሄ ሀሳብ ማምጣት ያለበት ራሱ ምሁሩ ነው በሚል ህብረተሰቡም ይጠብቃል። በእርግጥ መንግስቱም ስለ ምሁራን አንዳንድ ጥሪዎችን ያቀርባል። ግን ከምሁር ከሚባለው የህብረተሰብ ክፍል በቂ ሀሳብ ሲመጣ አይታይም። ራስን እንደውም እንደ አሸዋ ውስጥ የመቅበር ሁኔታ ነው የሚታየው። እንደው ሀገሪቷ ደስታና ተድላ ባላት ጊዜ ነው ከረባት ታስሮ ጫማ ተወልውሎ ለድግስ መምጣት ነው ወይስ ሀገርና ሕዝብ ትንሽ ችግር ውስጥ ሲገባ እንደ ድርሻ ለማገዝ ለሀገሪቱ መሪ ሲባል አይደለም፣ ለሀገሪቱ ገዢ የፖለቲካ ክፍል ሲባል አይደለም፣ ግን ለሀገር ቀጣይነትና ልማት ነው እና እቺ ሀገር ደግሞ ከሌላው ዓለም ጋር ተወዳድራ ገቢ ማመንጨት ስትችል ነው ህልውናዋ የሚከበረው። ምክንያቱም ይሄ የውድድር ዓለም ነው፣ የ globalization ዓለም ነው። እንዴት ነው ምሁርነትን define ያርጉና አሁን ያለው የምሁርነት የውሃ ልኩ እምን ድረስ ነው፣ የሚናውን ያክል ነው ወይ የሚለውን እስቲ ትንሽ ብናወራበት ደስ ይለኛል፣ ፈቃደኛ ከሆኑ።
አዎ፣ እንግዲህ እንትን ልበል፣ እኔ ከራሴ ልምድ እሱ ማን ነውና ይሄን የሚል ነገር እንዳይነሳም ያው መቼም እንትን አለ። ምንድን ነው፣ ከራሴ ልምድ ልነሳና
እሱማ ምሁር ነው፣ obvious የሚታወቅ ነው። ሰው የራሱ አቋም አለው። ስለዚህ ለሚናገሩት ነገር ኃላፊነት የሚወስዱት እርስዎ ነው፣ የሚያውቁ ሰው ነው። ብዙም
ምንድን ነው የሚመስለኝ፣ እኔ በተለያየ አጋጣሚ ሀገራችንን ከከተማው እስከ ገጠሩ የማየትና ከተለያዩ አይነት ሰዎች ጋር የማውራት እድሉን አግኝቻለሁ። አጋጣሚ ይሄ ትልቅ እድል ነው ነው የምለው፣ ትልቅ እና አስተሳሰቤን ደጋግሜ እንድጠይቅ ያደረገኝ ነገር ነው። ትምህርት ቤት ውስጥ የተማርኩት ነገር አለ። አብዛኛው ትምህርት ቤት ውስጥ፣ ዩኒቨርሲቲ ውስጥ ስንማር የምናነባቸው በምሁራን የተጻፉ፣ በተለይ በምዕራባውያን ምሁራን የተጻፉ ጽሁፎችንና world view ዎችን ነው፣ እይታዎችን ነው። እኛ ደግሞ እንደ ህዝብ የራሳችን የሆነ እንደዛም እንደው አእምሮ የተጻፈም ባይሆን ብዙ እውቀቶች አሉን፣ locally እንትን አለ። እና ወርጄ ሳይ ገጠር ውስጥ ለምሳሌ እኛ ከተማ ውስጥ ያሉ ምሁራን፣ even የራሴን ጓደኞች፣ ቅድም አንድ የገጠር ከተማ ፕሮጀክት ነበረን እያልኩ ነበርና እዛ ገበሬው ጋር ሲሄድ በእውነቱ የከተማው ህዝብ የገጠሩን ህዝብ አኗኗር ብቻ አይደለም አስተሳሰብም አያውቀውም። ምን አይነት structure፣ ምን አይነት አስተዳደር፣ ምን አይነት ስራ እየተሰራም እንደሆነ እንዳልተሰራም ለማየት ብዙ እድሉ አያጋጥመንም። እዛ ላይ እኔ እንደው እንደ ሀቅ ወይም እንደ fact፣ እንደ እውቀት ብዬ የምቆጥራቸውን ነገሮች ጥያቄ ውስጥ ያስገባ ነገር ያጋጥመኛል። እና ከዛ የተማርኩት ምንድን ነው፣ የእኔ point of view አንድ point of view ነው። ግን ብዙ ሰዎች ደግሞ የተለያየ አይነት view አለ። በተለይ እኛ ያው ምሁራን የምንባል ሰዎች ራሳችንን እዚህ pedestal ላይ የሆነ ከፍ ያለ ነገር ላይ አስቀምጦ እኛ እናቅልሃለን ምናምን የሚለው አይነት አስተሳሰብ ትንሽ አደገኛም ይመስለኛል። ሁሉም ሰው እይታ አለው። ግን ትልቁ ነገር ትልቅ ነገር ላይ ማተኮር፣ ለምሳሌ ሀገር ወደፊት እንዴት ትቀጥል የሚለው ነገር ላይ ተስማምተን ተቻችለን መኖርን አላዳበርንም። እና እንደ አጋጣሚ አንዳንድ ቅድም የገለጽኩለት ስዊስ ፕሮፌሰሮች ጋር ስናወራ እንዴት ዝም ትላላችሁ? ይህን ነገር ለምን act አታደርጉም? በሀገራችሁ problem ላይ ለምን በወያችሁ ተነስታችሁ እንትን አትሉም? እና ጥሩ ብለሃል ቅድም፣ ይህ ትንሽ ይሄ አሸዋ ውስጥ እንደ ሰጎን እንትን አሸዋ ውስጥ ጭንቅላታችንን ቀብረን በቃ አይመለከተኝም እኔ የራሴን ብቻ ነው ማስበው የሚለው ነገር እርግጥ መጫወቻው ሜዳው ጠበብ ብሎ ሊሆን ይችላል። ግን የማስፋቱና እርስ በርስ እንትን ወደዛ እንትኑም ሳንገባ even በሙያችንም ረገድ ማስፋፋት የምንችለው ነገር አለ። ሀሳብ የምንሰጥበት፣ የምንካፈልበት፣ የምንነጋገርበት፣ የምንማማርበት ነገር እና አንዱ ትልቁ ነገር I think የመቻቻል፣ የሌላውን ሀሳብ የማክበር፣ እኔ ብቻ ነኝ ልክ፣ እኔ ብቻ የማውቀው ሳይሆን አንተም opinion አለህ እና በንጹህ ልቦና፣ በንጹህ ማለት እሱ ይንቀኛል ወይ እሱ ከኔ የበለጠ ያውቃል ሳይሆን ምን እያለ ነው እሱ ጋር ሳወራ ወይም ሌላ ሰው ጋር ሳወራ፣ ገበሬም ሊሆን ይችላል፣ ምሁርም ሊሆን ይችላል። ምን እያለ ነው? እስኪ በጋራ የተሻለውን ነገር ይዘን የመሄድ የመቻቻል ችግር ያለብን ይመስለኛል። ሌላው ምንድን ይሄ continuity የሚለው ነገር ቅድም አንስተነዋል። ለምንድን ነው እያንዳንድ መንግስት ሲቀየር እንደ አዲስ ሁሌ የምንጀምረው? ምክንያቱም ያገኘናቸው የሰራናቸው ትምህርቶች፣ እውቀቶች አሉ። እነሱ ላይ ለምን build አናረግም የሚለው ነገር በጣም እሱም ላይ ትልቅ ችግር ያለብን ይመስለኛል። ግን same time ደግሞ positive ንም ሳየው ለታሪክ ለመሳሰሉት ነገሮች ደግሞ ከፍተኛ ትኩረት ያለን ህዝብ ነን። ግን ከሱ በጊዜ አንጻር መማር ያልቻልነው ነገር ምንድነው? ትላንትና የራሱን ዘመን የራሱን ድርጊት ፈጽሞ አልፏል። አንዳንዴ በአፄ ምኒልክ ጊዜ የተደረጉ ድርጊቶችን ልክ ትላንትና ጠዋት እንደተደረገ ተደርጎ ይሄኛው generation ሲጣላ ሳይ በጣም ይገርመኛል። ምክንያቱም እነሱ በነበራቸው socio economic እና cultural reality respond አድርገዋል፣ ጥሩም መጥፎም ቢሆን። እኛ we have the advantage of time distance፣ ራቅ ብለን እዚህ ላይ ተሳስተዋል፣ እዚህ ላይ እና የእኔ ወገን ነው የእንትና ወገን ነው የሚለውን ትተን አንድ እንግዲህ ያለችን አንድ የጋራ ሀገር ናት እና እሷ ላይ እንዴት አድርገን ነው ተባብረን መስራት የምንችለው፣ ከሱስ ምንድን ነው የምንማረው የሚለውን ነው። እና አንዳንድ ጓደኞቼ ጋር አንዳንዴ ደንግጬ ለመናገር ሙሉ የሚያቅተኝ ነገር አለ። ለምን ልክ የዛን ዘመን ልክ አሁን እንደተሰራ ሂሳብ ማወራረድ ይፈለጋል። ሂሳብ ባይወራረድም እንኳን እዛ animosity አንደኛው እንደዛ ነው ማለት። ለምን አየህ፣ እኔ ስለ አያቴ ስለሰራው ጥሩ ወይም መጥፎ ነገር ተጠያቂ ልሆን አልችልም። ከሱ የወረስኩት ነገር ሊኖር ይችላል። ግን source critical thinking እሷ ላይ የ critical የሆነ thinking የሚጎድል ይመስለኛል። እና መጽሐፍት የውጭ መጽሐፍትን ስናነብ እንዳለ አውርደን quote እንኳን ስናደርግ ይሄን ነው የምናደርገው። ለምን ያንን quote ስናደርግ critically አይተን ከኛ ሀገር ጋር አመሳክረን ለምን ራሳችን አዲስ ወይም የተሻለ ነገር አንፈጥርም?
እየነገሩኝ ያሉት የኢትዮጵያ የምሁርነትን ልብሰ ካባ የአስተሳሰብ እሳቦቱን ጠርዙን ነው እየነገሩኝ ያሉት። ግን ምሁርን define ለማድረግ እኔ አሁን ለምሳሌ ከፈቀዱልኝ define ላድርግ ብዬ ተነሳሁና ምንድን ነው ምሁር የሚለው ነገር፣ ማን ነው ምሁር፣ ምንድን ነው ምሁር? እና ከዛ ትንሽ ካማጥኩና ሰዓታት ወራት ከፈጀው በኋላ ምን ላይ ደመደምኩ መሰሎት? እንግዲህ አድማጭ ተመልካቾችም እርሶም ብይን ይሰጡበታል። ምሁርነት የንድፈ ሀሳብ እውቀት፣ የንድፈ ሀሳብ እውቀትን ከተግባር እውቀት ጋር አሰናኝቶ አጣምሮ ሀሳብ የሚፈጥር፣ የሚጽፍ፣ የሚያነብ፣ የስሜት ህዋሳቶቹን በአብዛኛው efficiently productively የሚጠቀም፣ ለሚናገረው ነገር ኃላፊነት የሚወስድ። ኮፐርኒከስ ይመስለኛል አንድ ፍልስፍና ፈጥሮ ይህንን ማስተዋል አለብህ፣ አለበለዚያ አደባባይ ወጥተህ በህዝብ ፊት በጅራፍ ትገረፋለህ ሲባል ለመገረፍ ፈቃደኛ ሆኖ የተገረፈ ነው። አሁን በየትኛው አንጀቴ ነው አሁን የኢትዮጵያ ፊደል የቆጠሩ ሰዎችን ምሁር ብዬ? ኮፐርኒከስ 1000 ሰዎች ባሉበት በፈጠረው ሀሳብ የተነሳ 1000 ግራፍ የተገረፈ ምሁር እያለ አሁን እዚህ ራሱን እንደ ሰጎን የቀበረን ሰውዬ ግን ደግሞ theoretically ሲያነበንብ የከረመን ሰው፣ theory productive መሆን አይችልም። It has to be embedded or blended with የተግባር ማለት ነው። እና ሁለቱን ያጣመሩ አይደሉም። አሁን እኔ የሚታየኝ ማለት አሁን በእኔ ዘመን የነበረ ተማሪ በአሁኑ ሰዓት ፖሊሲ አውጪ ለመሆን የበቃ አላቅም። እኔ ምናልባት በ political affiliation የተነሳ ተጠግቶ ትንሽ ሙከራ ያደረገ እድል ያገኘ ሊሆን ከቻለ እሱን እግዚአብሔር ይወቀው ነው። Therefore የተግባር እውቀት ከንድፈ ሀሳብ እውቀት ጋር ያገናኘ፣ ለሚናገረው፣ ለሚያስተምረው፣ ለሚጽፈው ሁሉ ሙሉ ኃላፊነት የሚወስድ፣ ለሕዝብና ለሀገር የቆመ፣ calculated risk የሚወስድ፣ በእውቀትና ክህሎት የተሞላ ፍጡር ነው። ደግሞ ለሚሳሳተው ስህተት ሁሉ ራሱን ተጠያቂ የሚያደርግ ነው። Little bit my classic definition።
ልክ ነው። አይ እኔ እኮ የቅድሙ no ጥሩ ነው፣ በጣም ጥሩ።
ያርሙ ግድ የለም።
እንደውም ደመደም እንትን አጠቃለልከው።
እውነት።
ቅድም ለማለት እኮ የምሞክረው እኔ የንድፈ ሀሳብና ንድፈ ሀሳብ ስል ዝም ብለህ ከመሬት ንድፈ ሀሳብ ላትፈጠር ትችላለህ። የምታነባቸውና የምታምንባቸው ንድፈ ሀሳቦች ይኖራሉ። እነሱን ይዘህ እያሰብክ ትቆይና ገጠር ገብተህ ከእንትን ጋር ስታይ እነዛ ሀሳቦች ከተግባር ጋር ሲጋጩ ታያለህ። እሱን ለማለት ነበር ቅድም ሞክረው። እና አየህ ንድፈ ሀሳብን ከተግባር ጋር አሰናስሎ አይቶ እንትን እና ግን ትልቁ ነገር እኔ የሚመስለኝ critical thinking፣ ይሄ እንደዛ አድርጎ የሚያስብ፣ የተነገረውን ነገር ሁሉ እንዳለ የሚወስድ፣ መጽሐፍ አንብቦ እከሌ የማከብረው ሰውዬ ነው ብሎ የሚያነባውን እንዳለ ውጦ መልሶ የሚያነበንብ ከሆነ ተምሯል፣ ግን እንደ ምሁር ብለህ አታስበውም። ምሁርና public ምሁርም ደግሞ አለ ከዛ እንትን የሆነ። እና ጥሩ አስቀምጠዋል እኮ። ያንን ማሰብ የሚችል፣ ማሰናሰል የሚችል፣ አርቆ የሚያስብ። እርግጥ እንደዛ እንደ ኮፐርኒከስ አይነት ጀግኖች ጥቂት ናቸው። ሁሉም ምሁር ድሮ by the way ምሁር የምትለውም ሰው ጥቂት ነው። አሁን ምሁር ብዙ ነው፣ ደፋሩ ትንሽ ነው። ለመድፈር ብዙ የሚያስሩ ነገሮች ነበሩ። የዛ ዘመን ምሁራን፣ የዛ ዘመን ፈላስፎች ብዙ ጊዜ እንደ eccentric፣ እንደ ለየት ያሉ የህብረተሰቡ አካል ተይዘው እንደውም በቃ እስከ ህይወት ድረስ መስዋዕትነት የሚሰጡ ናቸው። አሁን ያለው ምሁር በብዙ ነገር የተያያዘ፣ በኑሮ ሊሆን ይችላል፣ በሚያስተምርበት ተቋም ሊሆን ይችላል፣ በብዙ ነገር የተያያዘ ስለሆነ።
ኢትዮጵያ አሁን ምሁር ስንል አሁን ህዝባችን፣ ህዝቡ በነገራችን ላይ ለተማረ ሰው በጣም ከበሬታ አለው። እዚህ ራሱ ምሁራንን እየጋበዛችሁ በዚህ በዚህ ጉዳይ ላይ አወያዩልን ነው የሚለው፣ መስማት ይፈልጋል። ለተማረ ሰው በጣም ከፍተኛ ከበሬታ አለው። አሁን ህዝቡ ራሱ ግን እያጠለለው ያለው ሀቅ ግን አለ። ለምሳሌ እንደው ስም አልጠቅስም፣ ግን አንድ ኢኮኖሚስት ነኝ የሚል ሰው big push model እያለ ያወራል። እኔ development economics አጣጥሜ ነው የተማርኩት። እንደውም በአዲስ አበባ ዩኒቨርሲቲ ቢዝነስ የኔ ነው ከፍተኛው የግቢ ውጤት። ምክንያቱም ሁለት ኮርስ አጥፌ እዛ ላይ ነው የምደፋው። It's very interesting development economics። Big push model ማለት በአንድ ጊዜ take off ማድረግ ማለት ነው። የእድገት dialectics in sense ምንድን ነው? መቼም philosophy ን የማይጠቀም ሳይንስ ያለ አይመስለኝም። ሁሉም አሁን philosophically የ growth dialectics ደግሞ from simple to complex, from light to heavy የምትሄድ ከሆነ እድገት መሰረት አለው። ችግር ቢያጋጥምህ እንኳ በአነስተኛ ወጪ በፈጠነና ባጠረ ጊዜ fix ማድረግ ትችላለህ ምናምን ይላል። እና this classic thought admires me፣ እንትን ይለኛል፣ ይመስጠኛል ነው። አሁን completely አንዳንድ ምሁራን ምሁር ነን ብለው ራሳቸው እኔ appreciate አደርጋለሁ፣ በቃ አደንቃለሁ፣ አደባባይ ወጥተው ሀሳባቸው መናገራቸው። ግን ያ ነገር ሲደጋገም ህብረተሰቡ እንደ ትክክል ሊወስደው ይችላል። ለምሳሌ GTP 1 እና GTP 2 የሚባል፣ እንዳላረዝመው እንጂ፣ የእድገትና ትራንስፎርሜሽን እቅድ አንድና እቅድ ሁለት ነው። ከሀገሪቱ አቅም በላይ፣ ከ labor፣ ከ capacity፣ ከ efficiency አንጻር፣ ከልምድም አንጻር የሌለ ነገር ብር ተበድሮ 10 ማዳበሪያ ፋብሪካ፣ 10 ስኳር ፋብሪካ ወዘተ ምናምን የሀገሪቷን የዕዳ ጫና ነው። አሁን this guy፣ ይሄ ኢኮኖሚስት ነኝ የሚል ሰው big push model ሲል የትኛው ልምድ ኖሮ ነው? ምን ያህል ሰዓት ነው የምንሰራው እኛም? እና ብዙ ጥያቄ ለሚያስብ ለሚያሰላስል ሰው እንትን ግን ማለት ጋብዛለሁ። በጣም ነው የምማጸነው እዚህ ቦታ እንዲመጡ፣ ግን ፍላጎት የላቸውም። ምንድነው I don't know፣ ለምን እንደሆነ አላውቅም። ጋሽ።
አዎ፣ ጥሩ ነው ያመጣው። ምንድን ነው መሰለህ፣ እንደዛ አይነት ንግግር ሲናገር equally oppose የሚያደርግ አስተሳሰብ ያለው ምሁር ደግሞ same እንደ ወዲያውኑ ቢቻል አንድ ላይ ካልሆነ ወዲያውኑ ይህንን በቃ refute ማድረግ መከራከር አለበት። ያኔ ህዝቡ አሀ ይሄ እንዲህ ይላል፣ ያ እንዲህ ይላል ብሎ የሆነ ነገር ያገኛል። አሁን የጎደለን እኮ ይሄ ተቻችሎ የመነጋገር ገብቶሃል። እኔ አሁን ተማሪ ያለው አንድ አስተማሪ ማረሳው ነገር አደረገ። በምሳሌ የምነግረው by the way stories፣ ሰው ለ stories የቀረበ ነው።
የቀረበ ነው። ቀለል የሚለ ቶሎ Understandable ነው።
ይቀልላል። እንደዚህ ነው። ምንድነው፣ አንድ ተማሪ፣ እኔ ረዳት ወጣት አስተማሪ ነበርኩ። እሷ senior ነች፣ ፈረንጅ ናት። ከዛ የሆነ grade ለልጅቷ ትሰጣታል። ልጅቷ outstanding ናት። A ና ከ A ና ከ B በታች አግኝታ አታውቅም። B minus ይሁን ምናምን ሰጠቻት እና በጣም ተበሳጭታ ልጅቷ ይሄንን እኮ ለእኔ አይገባኝም ምናምናል። እኔ እንደዚህ አይነት grade በቃ እሷ grade ኡና እሷ አንድ ሆኑ፣ ተረዳኝ፣ እና ይሄ grade ለእኔ አይገባኝም ብላ በጣም ተከራከረች። ከዛ ስሚ አለቻት፣ ይሄ ማለት እኮ አንቺን አይወስንሽም። ይሄንን የሰጠሁሽ ለዚህ ስራሽ ነው፣ ወይም አሁን ለተናገርሽው ሊሆን ይችላል። ነገ አሻሽለሽ ከሰራሽ እኮ ትልቅ grade ልታገኝ ትችላለሽ ነው። አየህ ምንድን ነው፣ አንደኛ አስተሳሰብን ብዙ ጊዜ ምናልባት society ያችን የአስተሳሰብን ነፃነት እናንትን ብዙ tolerate ላያደርግ ይችላል። እና እኒህ ሰው ይሄን ብለው ሲናገሩ መጥተህ defend ስታደርጋቸው እንደ personal ም ነገር እኔ አዋቂ ነኝ ለምንድን ነው እንደዚህ የሚባለው ሊሉ ይችላሉ። ያኛውም እሳቸውን ክብራቸውን እንዳልነካ፣ ያንን ሰው እንዳልነካ ብሎ reservation እና እሱ መሆን የለበት። ከተከራከሩ ሀሳብ ነው። ነገ እኮ ተቃቅፎ ሊወጡ ይችላሉ። ይህንን እንግዲህ በምን ይኸው መሰለ ኢኮኖሚክስ ላይ ምናምናት በፖለቲካው በሁሉ tolerance ያልኩት ምሁር ስል tolerate ማድረግ የሚችል።
ግን እኮ ምሁር ያውቃል አይደለ? Confidence ያለውም ማለት ነው። ቅድም ያልተናገር ነው አለ ወይ confidence? እዚህ ሀገር ምሁር ነኝ ብለው የሚያስቡ ሰዎች confidence ኡ አላቸው ወይ?
አንዳንዴ እንደውም over confidence ያላቸው ይመስለኛል። Over confidence ስል ለምን መሰለ፣ የግለሰብ confidence ነው።
የእውቀቱ አይደለም፣ የእውቀቱ አይደለም። ሌላ አጋጣሚ ደግሞ ልንገርህ፣ የሆነ ዓለም አቀፍ ጉባኤ ላይ ኢኮኖሚስቶች ናቸው መሰለኝ ሲከራከሩ ስንወጣ አንደኛው ሰው ምን አለ፣ ይሄ የእናንተ እኮ ምሁር የሚናገረው የ60ዎቹን የ economic theory ነው። አሁን እኮ ብዙ progress አድርጓል፣ ብዙ ጥያቄዎች መጥተዋል። እና ሰውየው ምንድን ነው automatically ያ ሰውዬ ከጊዜው ጋር አዳዲስ ሀሳቦችን አላስተናግድም። ሲያወራ ግን በከፍተኛ confidence ለመጠየቅ እንኳን ክፍተት አልተውም። እኔ በተለይ social science የሆኑ እውቀቶች ላይ there's no absolute truth ብዬ ነው የማምነው። ሁሉ ነገር መጠየቅ መቻል አለበት። ዛሬ አሁን ያ ቅድም ያመጣኸው theory ያሉት ሰውዬ ያንን equally oppose የሚያደርገው ሰው መጥቶ ተከራክሮ ማሳመን፣ እሳቸውም እንግዲህ ትክክለኛ ምሁር ሀሳቡን challenge አድርጎ ከተሸነፈም ለመቀየር ready መሆን አለበት። እንደዛ ካላለ በቃ ለመማር ዝግጁ አይደለም ማለት ነው። ዛሬ እኮ አሁን ያልከኝን theory ትክክልም ሊሆን ይችላል፣ ትክክልም ያንን ግን ሊከራከርና ያንን challenge ማድረግ የሚችለው በዛ ሙያ ጥሩ እውቀት ያለው common sense ም ያለው ሰው ሊሆን ይችላል። Common sense ያለው ተነስቶ እንደዛ ብሎ ቢጠይቀው ማስረዳት መቻል አለበት። ካልቻለ መቀየር አለበት። ያ አንድ እኔ እንደ ምሁራዊ እንትንነት መወስደው ሀሳብህን ለመጠየቅ ለመከራከር ዝግጁ መሆን አለበት። ሁለተኛ ያቀረብከው ሀሳብ ደግሞ ጥሩ ነው፣ ትክክል ነው ብለህ ካመንክ public ላይም ቀርበህ ለ defend ለማድረግ ለመናገር ደግሞ ዝግጁና ደፋር መሆን አለበት። ሰውየው ደፍረው ተናገሩ። Equally ግን debate አላደረገም።
በጣም ብዙ ጊዜ ጥያቄ አቅርቤ ያለሁ ግን ሊቀርብ አልቻለም። ጋሽ ፋሲል፣ ከጊዜ አንጻር የፖሊሲ ምክረ ሀሳብ የምናቀርብበት ሰዓት ላይ ነው ያለነው እና እንደው በዚህ በቱሪዝሙ ወይም አዎ አጀንዳችን ቱሪዝም ስለሆነ ነውና በቱሪዝሙ ዘርፍ እንደው ይሄ ሀገር አሁን ቅድም ከጠቀሷቸው ሀገራት ልምድ አንጻር እንደ ወደፊት እንዲራመድና ለህብረተሰቡ ደህና ኢኮኖሚ መመገብ እንዲችል እስቲ መንግስትን ምከሩት ቢባሉ ምን ብለው ይመክሩታል? መንግስት I'm just የፖሊሲ gesture እስቲ ሰንዝሩ።
መጀመሪያው ያው ምንም ብዙም አዋቂነት የሚጠይቅ አይደለም። የሰላምና የ security ጉዳይ ወሳኝ ነው ለቱሪዝም አንድ ሀገር መጥቶ ሲል። ከዛ በተረፈ ግን okay እሱ ተሟላ ብለን ካሰብን እያንዳንዱ stakeholder role ኡን መጫወት የሚችልበትና participatory የሆነ የፖሊሲ ቀረጻ ቢኖር፣ አሳታፊ የሆነ እንደገና revise አድርጎ ተግዳሮቶቹ ምንድን ናቸው፣ potential ኣችን ምንድን ነው ብሎ ከተለያየ angle አይቶ መከራከር።
አሳታፊ
እንደዛ ስል ብዙ ጊዜ ስለ ቱሪዝም ፖሊሲ ሲጻፍ ሁሌ ያስቀኛል። እኔን ለምሳሌ ስለ ቱሪዝም ካለኝ እንደ ቱሪስት እና ካየሁት አንድ ሰው ጠይቆኝ አያውቅም። አንተ ነህ የመጀመሪያው ስለ ቱሪዝም ጠይቀኝ የምታውቅ። ምናልባት ከቅርስ ጋር ምን ይሉኛል አንዳንዴ ቅርስ ለቱሪዝም ያለው ጠቀሜታ ምንድን ነው ብሎ ጠይቆኝ ይሆናል maximum። ግን እንደ ቱሪስት እንደ ሌሎች ብዙ ሀገሮችን እንደ ጎበኘ ከቱሪዝም ጋር related ከሆኑ ሙያዎች ጋር እንደሰራ ሰው በዛ ጠይቆኝ አያውቅም። እና ምንድነው መሰለህ diverse ቢሆን ያ የፖሊሲ አቀራረጹ አስጎብኚ፣ ሆቴል ባለቤት እና guide ብቻ ሳይሆን ሌሎች ደግሞ ከቱሪዝም ጋር related የሆኑ ቅርስ ሊሆን ይችላል፣ ተፈጥሮ ሀብት ሊሆን ይችላል ያሉ ሰዎችም እዚህ ነገር ላይ፣ ምክንያቱም ያ እነሱ product ነው። እኔ product የሚለውን ቃል አልወደውም። Tourist product ተብሎ አንዴ የሆነ አራዊት ሲነገር ሰምቼ አዘንኩ። አራዊቱ እንዴት product ይሆናል? የቱሪስት product ነው የሚሉት የ technical የእነሱ term እና ከነሱ ጋር related የሆነ Tourism product ነው የሚሉት።
ምን መባል ነበረበት?
እኔ well እነሱ ይሉታል። በእኔ ሙያ ደግሞ ያንን ማለት ትንሽ አሳናሽ ነው፣ እንደ ዕቃ ነው የምትቆጥረው። ምክንያቱም አሁን ያለው አስተሳሰብ ሰውም ተጎብኚውም ሰው እኮ product ሊሆን ነው አይደል? የሚጎበኘውም ሰው እና ያንን somehow at least አንዳንድ ቦታ ላይ ጠንቀቅ ቢል ጥሩ ነው። Anyway ዋናው topic
ጋሽ ፋሲል፣ እዚህ ጋር ለምሳሌ ይሄን ነገር ተቃወሙ አይደለም፣ እርስዎ ያዘጋጁለት ስም የለም እንዴ? ምክንያቱም አንዱን ነገር ስንቃወም ይሄ ሀሳብ ብለን propose የምናደርገውን ነገር መኖር አለበት። እዚህ ሀገር ብዙ የማየው ነገር እንቃወማለን፣ ግን ለምንቃወመው ነገር ተኪ ሀሳብ ይሄ ቢሆን ብለን የምንለው ነገር የለም።
በራሱ ቢጠራ ህብረተሰብም ከሆነ የዚህ አካባቢ culture group ወይ ምናምን ቢባል እና ይሄ እንደሚጎበኝ Attraction ተደርጎ ቢወሰድ እንጂ እንደ product ተብሎ እንደ item ኦቹ ሲቀመጡ እንትን ይላል፣ ትንሽ ያወርዳል። ይመጣል። I'm sure የሚመለከተውም አካል ይሄንን እንትን ይላል። ግን እሱን የእያንዳንዱ የሙያ ቃላትም አሉ፣ እንግዲህ እነሱን ከተጠቃሚው ጋር ማመቻቸት ነው እና የተለያዩ እንትኖችን ማካተት ቢቻል፣ በተለይ ግን ደግሞ ቅድም ያልኳቸው ቱሪዝም የሚለው ነገር ከዘላቂ ልማት ቱሪዝም አንዳንድ product ኦች አማን አንዳንድ አካባቢዎች በቱሪዝም ላይ dependent የሆኑ ምንድነው diversified በአማርኛ ምንድነው? በአማርኛ diversified የምንለው diversified የሆነ economic sector ቢኖር።
ልዩ ልዩ አይነት፣ የተለያየ አይነት ማሰባጠር እንደማለት።
ማሰባጠር ቱሪዝም ሲኖር ደጋፊ እንዲሆኑ፣ ቱሪዝም ሳይኖር እዚህ ላይ ምን አየሁ መሰለህ፣ ላሊበላ በዚህ ባለፉት ዓመታት በሰላም በምናምን ምክንያት በቱሪዝም ላይ highly dependent ስለሆነ በጣም ተጎዳ። እና እኛ አሁን እንደ planner፣ እንደ አርኪቴክቶችና planner አንዳንድ ከተሞችን ለቱሪዝም እንዲመቹ በምናደርግበት ጊዜ ሌሎች ተጓዳኝ የሆኑ ህብረተሰቡንም ሊደግፉ የሚችሉ የኢኮኖሚ ሴክተሮችን ማነቃቃት፣ ከዛ የሚመጣው ገንዘብ ሌሎችንም እንዲያግዝ ማድረግ ማለት ነው። ተረዳኛል?
ይደጋገፋሉ።
እንዲደጋገፉ።
አንዱ ጋር ክፍተት ሲኖር ሌላ ጋር እንዲሞላ፣ የሞላበት ቦታ ደግሞ ወደ ክፍተት ወዳለው
እንደ cross subsidy እንዲያደርጉ፣ የዛ የሚመጣው ሀብት ይሄንን ያጠናክረዋል። ግን እዚህ ውስጥ ህብረተሰቡ ይኖራል። ምክንያቱም whole እና population ኑ በጣም ተጎዳ የላሊበላ በቱሪዝም ምክንያት። ሌሎችም አክሱምን ብትወስድ heavily የአንድ sector dependence እንዳይኖር እሱ ላይም ቱሪዝም ፕላን የሚያደርጉ ሰዎች የራሳቸውን ብቻ ሳይሆን ወደ ግራ ወደ ቀኝ ወደ ታች ወደ ላይ አይተው ሰፋ ያለ ነገር እንዲያደርጉ በዚህ በ marketing አንዳንድ እንትኖችም አሉ፣ አንዳንድ perception ኖች እኛ ስለኛ፣ እሱን መሬት ረግጠን really ትክክል ድክመቶቻችን በደንብ ጠረጴዛ ላይ አስቀምጠን መነጋገር ነው። አንዳንድ ነገር ሁሌ ጥሩ ጥሩውን እንድንሰማ ነው የምንፈልገው። እሱ እኔ ያስፈራኛል። ጥሩ ጥሩ ስራ እንዴ ሀገራችን በቱሪዝም ሀብት የበለጸገች ባለታሪክ ምናምን እንላለን። ድክመታችንስ ምንድን ነው? ፍርጥርጥ አድርገን እነዚህ ነገሮች ላይ ድክመታችን ላይ እንስራ። ጠንካራውን እናበረታለን፣ ድክመታችንን ግን እናሻሽል እና እሱ ላይ በደንብ ስራ ቢሰራ፣ ያን ደግሞ ድክመቱን ለማየት ከቱሪዝም ሴክተር ውጭ ያልኳቸው ሌሎች ተጓዳኝ ባለሙያዎች
ብቻ multidisciplinary approach ባለው መልኩ ጥናቱንም ክዋኔውንም ማድረግ ነው።
ማድረግ ነው። በጊዜው ደግሞ የእንትኑ ላይ ያሉ ሰዎች open ሆነው ይሄንን accommodate ለማድረግ ዝግጁ መሆን አለብን። ሌላው public እንትናችንን participatory ማድረግ የሚለው፣ አሳታፊ ማድረግ የሚለው ከፖሊሲ ቀረጻ ብቻ ሳይሆን ኃላፊነት የመውሰድ፣ ሁሉም ሰው ኃላፊነት መውሰድና ለሀገር ፋይዳ አለው ብለን የምናስብ ሰዎች ሁላችንም አገር ፋይዳ እንዳለው ደግሞ ለ public sector ኡ እናንተ ደግሞ የሚዲያውም እንትን ጥሩ ነው። እነዚህን ቅድም ያልናቸውን ተጻራሪ የሆኑ ወይም የማይስማሙ ሀሳቦችን አውጥቶ ማከራከርና really ከዛ ነገሮች እየነጠሩ የሚመቸውን ብቻ መውሰድ ሳይሆን የሚጎረብጠውንም consider ቻል ማድረግ ነው እኮ።
ቻል ማድረግ።
መቻቻል እኮ ምሁራዊ ያልኩት እዚህ መቻቻል።
ቅድም ግን ምን ብለን ነበር ጋሽ ፋሲል? ቱሪስቶችን በመከተል የሚያጨናንቁ፣ በልመናም ጭምር የ security ም challenge የሚደቅኑ ሁኔታዎች አሉ እና አሁን ከተማ ውስጥም ያሳቅቃል። ፈረንጅ ባዩ ቁጥር ስድስት ሰባት ሆነው ግር ብለው እንትን ይላሉ። ያ የሀገር ገጽታን ያበላሻል ነው። የህግ ድጋፍ ቅድም እንደነገሩኝ በሞሮኮም በተለያየ ሀገር 6 ወር ያስቀጣል፣ ያሳስራል ብለው ነበር። እንደገና የሎጆች፣ ሆቴሎች የመሳሰሉት የመዝናኛ ማዕከላትም ቁሳቁሶቻቸው በሀገር ውስጥ የተመረተ እንዲሆን ማድረግ የሌላውን ዘርፍ የኢኮኖሚ ዘርፍ እንዲያዳብር ያደርገዋል። አሁን እዚህ እኮ ክፍለ ከተማ ቢሄዱ የቻይና ወንበርና ጠረጴዛ ነው ያለው እና ምናልባት ከዚህ አኳያም የፖሊሲ ምክረ ሀሳብ sort of policy prescription ማለት የሚቻል ነገር ያለ ይመስለኛል።
አዎ።
እንዲያክሉበት ነው።
ከ manufacture አየህ፣ ዝም ብሎ ለገበያ አየህ፣ እኛ በዚህ በማምረቱ በ manufacturing ኢንዱስትሪ ላይ ብዙ ጠንካራ አይደለም። አሁን ከነ ቻይና ጋር ከሌሎቹ ጋር ለመወዳደር በጣም ከባድ ነው። እና የእንትን incentive፣ የ manufacturing incentive፣ ከተቻለም protection፣ እነዚህን ሰዎች protect ማድረግ፣ ገበያ አሁን ስንመርጥ እና awareness መፍጠር። Awareness ማለት እነዛ የሚገዙ፣ ሆቴል የሚሰራ አንድ ባለ ሀብት ቻይና ሄዶ እቃው ስለረከሰለት ብቻ አይደለም ያንን መግዛት ያለበት። እኔ የሚገርም ብዙ ቱሪስቶች ይስቃሉ እኮ፣ ለምንድን ነው ይህንን እቃ የምትገዙት? እኛ እኮ ይህንን interested አይደለንም ይለዋል እኮ በቀጥታ። እና ምንድን ነው የሆነ የ information gap እንዳለ ትረዳለህ። ቱሪስቱ የሚፈልገው ሌላ፣ የእኛ ሰዎች የሚያደርጉት ሌላ። ጥሩ ነው መንግስት ለሆቴል አልሚዎች እና ለዚህ ስራ ላሉ ሰዎች የታክስ የምናምን holiday ይሰጣቸዋል። Why not manufacture ለሚያደርገው ሰው ያንን benefit ለምን አይሰጡም? እና በሀገር ውስጥ በተሰሩ፣ በእኛ የእደ ጥበብ ሰዎች በተሰሩ፣ ለዚህ ሙያ ባሉ ሰዎች እንትን ማድረግ። ስራ አጣሁ እኮ ነው የሚለው። የሚገርምህ ስራ አጣሁ እንዴት ይላል? አንድ ጥሩ የእንጨት ወይ ሌላ ጥበብ ሙያ ያለው ሰው እንዴት ስራ ያጣል? እዛ ያለው factory እኮ ስራ እያገኘ ነው። ይህንን በፖሊሲ፣ በእንትን፣ በ incentive መደገፍ ያስፈልጋል። እና በአንድ ድንጋይ ሁለት ወፍ፣ ቱሪስቱ የሚፈልገው እሱ ነው። የሀገርህም ኢንዱስትሪ ይዳብራል። ደግሞ አየህ አንድ ነገር quick fix ብቻ አይሰራም። እኔ እያየው ያለሁት quick fix አይሰራም። Quick fix ማለት ሰዎችን ጊዜ መስጠትና ማሰልጠን ይፈልጋል። Overnight master craftsman አትፈጥርም። የተወሰኑ አመታት እርግጥ ከውጭ አምጥተህ እኮ ልታሰለጥን ትችላለህ ሰዎቹ። ግን ትኩረቱ ምንድን ነው? የእኛን ሰዎች አሰልጥነን ማብቃት፣ ገበያውን እንዲያደርጉ እንዲችሉ ማድረግ ያሉት የህግ በዚህ ላይ ምንድን ነው የ craft ና የ manufacturing ኢንዱስትሪም ሰዎች stakeholder ኦች ይሆናሉ ማለት ነው እዚህ። እነሱ ግን normally አይጠየቁም። ማን ይጠይቃቸው? የቱሪዝም ሴክተር አይመለከታቸዋል? ይመለከታቸዋል። ከሀገር እድገት አንጻር፣ ከዘላቂ እድገት አንጻር ደግሞ የዘላቂ እድገት አካል ነው ይሄ። የዘላቂ እድገት ምንድን ነው የሚለውን እና ቅድም ምሁርነትም ስታነሳ ከ reality ጋር ያልኩት ምንድን ነው፣ የተማርነውን ትምህርት ከሀገራችን reality ጋር አሰናስለን ከ reality ው ጋር የምናመጣ፣ ከንድፈ ሀሳብ በተግባር ፈትነን አዲስ ሀሳብ የሚያመጣ ሰው መሆን አለበት።
መልካም ጋሽ ፋሲል፣ በጣም ነው የማመሰግነው። የማጠቃለያ ሀሳብ ካሉት፣ ምናልባት በእኔ ድክመት ያልጠየቅኩት ግን እርስዎ ልናገረው እፈልግ ነበር የሚሉት ካለ እንደ ማጠቃለያ እናርግና ፕሮግራማችን እንቋጭ።
መቼም ብዙ ነገር ነው የነካካ ነው። ያው ኢኮኖሚስት ብዙ ጊዜ ሰፋ ያለ እይታ ያለ የሚለውን በደንብ አስመስክረሃል እና ጥሩ ነው። ይሄ ሰፋ ያለ እይታ ማየቱ ጥሩ ነው። እኛ ወደፊትም እንዳልነው ወደፊትም ልንሰራ የምናስባቸውን ነገር ከራሳችን የሀገራችን እውቀትና ባህል ጋር እያመሳከርን ማየቱ ጥሩ ነው እና የመተባበርና የመቻቻልና አንድ ትልቅ ሰፋ ያለ አገራዊ ራዕይ የመፍጠር ባህሉን እያዳበርን ብንሄድ፣ ለሱ ደግሞ ground ኡን ያው ቅድም እንዳልከው ከምሁራን ጀምሮ ሁሉንም የሚመለከታቸውን ሰዎች የማድረግ ነገር ነው። እና የቅርስ መጠበቅ፣ እኔ የማምነው ቅርስ መጠበቅ ማለት አገራዊ ባህልና አስተሳሰብን የማስቀጠል ግን at the same time critically የማየት ነገር ነው። እንዳለ ብቻ ሳይሆን ለሚመጣው ዘመንም እንዲሻሻል አድርጎ፣ ቅድም ሳላነሳ ያለፍኩት ምናልባት ብዙ አይነት የኪነ ህንፃ ውጤቶች አሉን ባህላዊ፣ እነሱን በ adaptive reuse በምንለው እነሱን ለዚህ ለጎብኚና ለተጠቃሚ አመች በማድረግ የማሻሻሉን ሴክተር ብዙ ጊዜ አናየውም። ያለውን አጥተን አዲስ ወደ መስራቱ ብቻ እናተኩራለን። ያለውን እንዴት አድርገን እናሻሽለው? በተለይ ኪነ ህንፃ ላይ በጣም ፋይዳ አለው ይሄ ነገር እና ብዙ የሰራንበት አልመሰለኝም። እሱ ላይ እንደው ትኩረት ቢደረግና በዛ የተሰሩትን ነገሮች ደግሞ ብናሳውቅ፣ ወደፊት ብናሳውቅ ጥሩ ይመስለኛል።
ተባባሪ ፕሮፌሰር ፋሲል ጊዮርጊስ፣ በአዲስ አበባ ዩኒቨርሲቲ የስነ ህንፃ ኮሌጅ መምህር፣ ተመራማሪ፣ መካሪ፣ አስተማሪ፣ እጅግ አድርጌ አመሰግነው ጋሽ ፋሲል።
እኔም አመሰግናለሁ። አይ ደስ ይላል። ጥሩ ብዙ ጥያቄዎችንም ስላነሳ ከዚህ ከወጣው በኋላም ብዙ የማስባቸው ነገሮች ይኖራሉ።
የቤት ስራ ሰጠሁ እንዴ?
በጣም።
ይህ ሀገር ኢትዮጵያ ይባላል። ሰፊው ሕዝብ ሆይ ይኸው ነው።
ደህና ሰንበት እንግዲህ see you።